ሰላም ጤና ይስጥልን የጎ ቴሌቪዥን ተመልካቾች፣ እንደምን ቆያችሁ? ነገር የተሰኘ ሳምንታዊ ፕሮግራማችን ሰዓቱን ጠብቆ ተጀምሯል። በነገር ፕሮግራማችን እንግዲህ የተለያዩ ጥያቄዎችን እያነሳን ሰዎችን እየጠየቅን ከሰዎች ጋር ቆይታ የምናደርግበት ፕሮግራም ነው። ዛሬም እንግዲህ አንድ ርዕሰ ጉዳይ እናነሳለን። እሱ ከፕሮግራሙ የምትመለከቱት ይሆናል። ፕሮግራሙን እያቀረብኩላችሁ ከእናንተ ጋር ቆይታ የማደርገው እኔ ሊንዘር ይሆን። መልካም ቆይታ። ሰላም፣ እንዴት ነህ?
እግዚአብሔር ይመስገን ሰላም።
እግዚአብሔር ይመስገን። እስቲ ራስህ ለተመልካቾቻችን አስታውቅልን። ማን ትባላለህ?
ስንታየሁ ወቅሹሜ እባላለሁ።
የራስህ ከማስታወቅ ሲጀምር ዮሴፍ ግዛውኝ እባላለሁ።
ባህረ እባላለሁ።
እሺ፣ እኔ ሙላቷ አቤል እባላለሁ።
ከከተማችን የገጽታ ግንባታ የተያያዘ አንዳንድ ጥያቄዎችን እጠይቅሃለሁ ማለት ነው። በመጀመሪያ እስቲ የከተማችን የከተማ ገጽታ ወይም ደግሞ ውበቱን እንዴት ተመለከትከው?
አዎ፣ አዲስ አበባ እንዳየሁት ከሆነ በጣም ለዛሬ ከ2 ዓመት በፊት በጣም ይሄንን ብዙም የተስተካከለ ነገር አልነበረም። አሁን ዛሬ ደግሞ ስናየው ቢያንስ ከ2015 እና 16 እንትን እንደ አጋጣሚ ከተማ ምናምን ዞር ብዬ እንዳየሁት ከሆነ በጣም በጥሩ እድገት ላይ ነው ያለችው። ስለዚህ ሌላ በዛ ደግሞ ለዛሬ ደግሞ ከ2 ዓመት በኋላ ወይም 2019 ወይም 20 አካባቢ ስንደርስ በጣም በጥሩ ደረጃ ላይ እንደምትኖር ነው በውስጤ ተስፋ የሚኖረኝ።
ያ ላይን ስለሚስብ ነው ማንም ሰው መጥቶ ቆሞ ፎቶ መነሳት የሚችለው፣ የአይን ስበት ስላለው። የአይን ስበት ከሌለው ማንም አይቆምም። ግን የተለየ ነገር ስለሆነ ቆመን ለማየት ነው።
የገጽታ ግንባታ በጣም አስደናቂ ነው፣ ፈጣን ነው በአሁኑ ሰዓት ያለው ማለት ነው። ስለዚህ በከተማው ብቻ ሳይሆን በጠቅላላ በገጠርም ያለው የልማቱ የምናምን ሁኔታ በእኔ አተያይ በእኔ አይን በጣም ፈጣን ነው። ድሮ ከነበረ ድሮ ከማውቃቸው በእድሜ ከማውቃቸው አስተዳደሮች አሁን ፈጣን ሆኖ አገኘዋለሁ። ስለዚህ እኔ በዚህ ነው የምገመግመው።
የገጽታ ግንባታዎቹ እጅግ መልካም ናቸው፣ ጥሩ ናቸው። ግን ግለሰብን ያላፈናቀለ ቢሆን እኔ ደስ ይለኛል። ምክንያቱም ብዙ ንግድ ላይ ያሉ ሰዎች ሳያቅዱ ሳያልሙ ድንገት ማፍረሱ ያ ለእኔ በጣም ራስ ምታት ሆኖብኛል። ምክንያቱም ብዙ የኑሮ ውድነት እያለ ቤቶችን ማፍረስ ከባድ ነው። አብዛኛው ያለ ማስጠንቀቂያ የሚፈርስ ይመስለኛል። እንደገና ደግሞ አማራጭ ቦታዎች ብዙ ሰዎች አሉ ከኖሩበት ቦታ ተፈናቅለው ብዙ ፊልም የሚያደርጉ፣ ብዙ ነገራቸውን ማህበራዊ ኑሯቸውን የሚያጡ፣ ጉርብትናቸውን የሚያጡ አሉ። በዛ በጣም እኔ ራስ ምታት ሆኖብኛል። የተደረገው ልማት ጥሩ ሆኖ ቢታይም ይህንን ያማከለ ቢሆን ደስ ይለኛል። ከቀን ወደ ቀን ህዝብ ስጋት እያደረበት ነው፣ ምን እየሆኑ ነው ወደሚለው ማለት ነው። ብቻ በአጠቃላይ እግዚአብሔር ይርዳን። የነገን ደግሞ ፈጣሪ ነው የሚያውቀው።
እስቲ አብዛኞቹ አንተ ከተመለከትካቸው ከተሰሩ ቦታዎች ሊሆኑ ይችላሉ፣ የትኛውን የበለጠ ወደኸዋል?
እኔ የወደድኩት even ከሜክሲኮ ወደ ታች አሁን ወደ አፍሪካ ህብረት የሚወስደው መንገዳቶች በጣም የሆነ ሰዓት እኔ ደግሞ እዛ አዲስ አበባ ከገባሁኝ ከአዲስ አበባ ከወጣሁኝ ቢያንስ አንድ 2 ዓመት ምናምን ሆኖኝ ነበረ። እንደ አጋጣሚ ደግሞ በስራ ምክንያት ወደ አዲስ አበባ ስመለስ በጣም ተለውጦ ነው ያየሁት እና እንደ 4 ኪሎ አካባቢ አይነት በጣም ጥሩ የተሻለ እድገት ላይ እንዳለ ነው የሚገርመው።
ስለዚህ የበለጠ የወደድከው አፍሪካ ህብረት አካባቢ ያለው
የአፍሪካ ህብረት አካባቢ እና ቦሌ ሜጃዎች አካባቢ እቺ 4 ኪሎ አካባቢ ወደ ፒያሳ ምናምን አንድ ላይ ይዞ በጣም በጣም ደስ ይላል።
በእርግጥ ወደ ፒያሳ የሚባለው ሄጄም አላውቅም። ያው ስራዬ ወደዚህ ወደዛም ስለሆነ እዚህ አካባቢ ስለሆነ ወደ ብሔራዊ ቲያትር አይቻለሁ። ፒያሳን ለማየት እቅድ አለኝ። ብሔራዊ ቲያትር አካባቢ ወደዚህ ወደ ኢትዮጵያ ሆቴል አካባቢ ጥሩ ገጽታ አላቸው። እውነት ለመናገር ጥሩ ነው። ወደፊት ደግሞ ይበልጥ ይኖራቸዋል ብዬ አስባለሁ። ግን ሙሉ ለሙሉ 100% ደስተኛ ግን አላደረገኝም። ያ ያላደረገኝ ለምንድን ነው? ህብረተሰብ እየተጎዳ ስለሆነ ማለት ነው። በጣም ብዙ ማለት ሀብት ያለው ሰው ብቻ ነው። እኔ እንደ እይታዬ ሀብት ያለው ሰው ብቻ እየኖረ እንዳለ ነው። ምንም አቅም የሌለው ግንባታን የማይችል ሰው እንደ አንድ ግዴታ ሆኖ ኮሪደር ስፋት ብሎ እየመጣ ያ አቅም የሌለው ሰው ቦታውን እየፈለገ ራሱን መለወጥ እየፈለገ ከአቅም አኳያ አቅም እያጣ ይህ ማፈናቀሉ በእውነት እኔ በጣም ሙሉ ደስታ ሊሰጠኝ አልቻለም።
ለምሳሌ የተሰሩትን የፒያሳን አይቻለሁ። ጠቅላላ ያሉትን በጎን በጎን በየቦታው ያሉትን አይቻቸዋለሁ። ለምሳሌ በአካባቢ ያለው አሁን ባለሁበት አካባቢ ሲሰራ አይቻለሁ እና ደጋፊ ነበርኩ። ግን በደጋፊነት አጋጣሚ ግን ወድቄ እግሬ ነው የተሰበረው በዛ እንትን ላይ። ቢሆንም ልማቱ እየተሰራ ስለሆነ የግል የሚደርስበት ጉዳይና በአጠቃላይ የአገር ያለውን ሁኔታ አታወዳድረው፣ ከግል ጋር አታወዳድረው። ስለዚህ ጠቅላላ የህዝቡና የአገሪቱ ቅድሚያ ስለሚሰጠው በዛ ደረጃ ነው የምጽናናው። የተሰበረው ጉልበቴ ነው። ጉልበቴ ላይ የዘረጉት ውሃ ልክ መለኪያ ገመድ ጠለፈኝና ወደቅኩ። ከዛ በኋላ ታቤላ የሚሉት በሐኪሞች ቋንቋ የጉልበቴ ላይ ያለው ወይም ደግሞ ሎሚ disorder አረገ፣ dislocate አረገ፣ ተሰበረ ሁለት ላይ። ከዛ በኋላ በ emergency የካቲት 12 ሄድኩ። ከዛ በ emergency ተቀበሉኝ፣ አስተኙኝ እና ፈጣን ሕክምና ነው ያደረጉልኝ። ከዛ ኦፕሬሽን ተደርጎ አጥንቱ ተሰፋ፣ ተያያዘ፣ ቆዳውም ተሰፋ።
እስቲ እንግዲህ ውበት ብቻ ደግሞ እንዳይሆን ከዛ ውጭ ደግሞ ብዙ ሰዎች እንደ ቅራኔ የሚያነሱት ነገሮች አሉ እና አንተ ምን ተሰምቷል? ምን ነገሮችን ታዘበሃል?
ቢያንስ በሀገሪቷ ላይ አሁን ለምሳሌ ኢትዮጵያ ማለትም አዲስ አበባ እንደ ኢትዮጵያ ወይም እንደ ሌላም ሀገር መቀመጫ ብለን ነው የምንገምተው። ሆኖም ሳለ ደግሞ እነዛ አዲስ አበባ ደግሞ እንደሚያዩት ቢያንስ በጣም አዲስ አበባ ተውባ እንዳገኘ ነው። ሌላም ቦታ ቢያንስ እነዚህ መሀል መሀል እየሄደ ያለው ውሽንብሮቹን ሁሉ ቀርቶ ቢያንስ አንድ ላይ ኢትዮጵያ ብታድግ ወይም እንደ ሌላ ሀገር እኛም ብንቆጠር የሚል ነው።
አዎ በጣም እጅግ በጣም ስታስቢው ደግሞ በጣም ትልልቅ ኮሪደር ስፋት የኮሪደር ግንባታ ተደርጎ ህዝብ ለሚራመድበት ቦታ ህዝብን እንደዚህ ማፈናቀል እኔ አላቅም። እኔ በጣም ደስተኛ አይደለሁኝም። ያለው ነገር እንዳለ ሆኖ ማለት ነው። ግን በጣም ስፋት ያላቸው እዚህ አካባቢ አሁን ራዲሰን ፊት ለፊት ያለ በጣም ስፋት ነው። በጣም ስፋት ያላቸው ሌላ ቦታም ብትሄድ በጣም ስፋት ያላቸው ናቸው። ብዙ የአቅመ ደካሞች ትናንሽ ሸቀጥ ሸቅጠው የሚኖሩ ሰዎች መተዳደሪያ ማጣት እኔ በጣም ከባድ ነገር ነው እና ይህንን ዶክተር አብይ በጣም ሊያስብበት ይገባል።
ይህንን ማንም ሰው ሊገነዘብ ይችላል። Even ለቱሪዝም ብቻ ሳይሆን ለነዋሪው ለምንኖረውም ሰው እዚህ አዲስ አበባ ለምንኖሮች ውበት ሲኖር ነው። ከበስተጀርባ የራስ እርካታ እኮ ነው፣ ሌላ ነገር አይደለም። እርካታ አለ ማለት የከተሞች ውበት ለሰዎች ለጤንነትም ጭምር አሁን እየተሰሩ ያሉት ከጤንነትም አኳያ ከውበት አኳያ አብዛኛውን አሁን ከውበት ጋር እየተሰሩ የሽንት ቤት ጥቅሞች አሉ። እነኚህም አንድ እንደ ጥቅም ልናያቸው ይገባል ብዬ አስባለሁ።
አዎ በጣም እጅግ በጣም ስታስቢው ደግሞ በጣም ትልልቅ ኮሪደር ስፋት የኮሪደር ግንባታ ተደርጎ ህዝብ ለሚራመድበት ቦታ ህዝብን እንደዚህ ማፈናቀል እኔ አላቅም። እኔ በጣም ደስተኛ አይደለሁኝም። ያለው ነገር እንዳለ ሆኖ ማለት ነው። ግን በጣም ስፋት ያላቸው እዚህ አካባቢ አሁን ራዲሰን ፊት ለፊት ያለ በጣም ስፋት ነው። በጣም ስፋት ያላቸው ሌላ ቦታም ብትሄድ በጣም ስፋት ያላቸው ናቸው። ብዙ የአቅመ ደካሞች ትናንሽ ሸቀጥ ሸቅጠው የሚኖሩ ሰዎች መተዳደሪያ ማጣት እኔ በጣም ከባድ ነገር ነው እና ይህንን ዶክተር አብይ በጣም ሊያስብበት ይገባል። በጣም ሊያስብበት ሰው እንዳያዝን እንዲያስብበት የሚገባ ነገር ነው። እኔ በጣም ስላሳዘነኝ ማለት ነው።
አሁን ስለ ጤንነቱ እንዴት ነው?
አሁን ደህና ነው። በ6 ሳምንት ተወጥሮ ጀሶ ታስሮ ስለነበረ ለማጠፍ በጣም ችግር ነበረኝ። አሁን ግን እያጠፍኩ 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 ወደ normal እንትን ይለዋል እና ሐኪሞችም በየጊዜው ቀጠሮ እንትን እያደረጉ እንደገና x-ray check እያደረጉ ይከታተሉኛል እና ከኔ መማር አለባቸው እና ጉድጓዶሙ ምናምንም እንትን እንደተጠበቀ ሆነ ማለት ነው። አሁን እኔ አጋጣሚ tile ጠርዝ ላይ ስላገኘኝ ነው እንጂ ሁሉ ጊዜ መውደቁ ያጋጥመኛል። ግን አፈር ላይ ምናምን ምናምን ሲሆን ያው ወደ አራግፈህ ትነሳለህ፣ ትሄዳለህ። የግን አየሽ በዛ ሰዓት ግን ጥንቃቄ አላደረኩም። እዛ ላይ እየሰሩ እያሉ እዛ የተሰራው ቦታ የወጠሩትን ገመድ መሬት ላይ ተለጥፎ አብሮ ስለሆነ ብዙ ልብ አላልኩትም እና ጠለፈኝና ወደቅኩ። ስለዚህ በጣም ከፍተኛ አደጋኛ ነበረ።
ከተማችን ላይ ያለው የገጽታ ግንባታ ወይም ደግሞ ውበት ለሀገር ያለው አስተዋጽኦ ምንድን ነው ብለን እናጠቃለን።
ጥቅሙ ቢያንስ የኢትዮጵያ እድገቱ ዞሮ ዞሮ እቹ ኢትዮጵያ ሰላም ስትሆን ነው እና በሌላ ደግሞ ኢትዮጵያ ስታድግ ቢያንስ ከሌላ ካለንበት ከተለያየ ማህበረሰብ ወደዚህ እየመጣ ነው። ምክንያቱም አንዳንዴ ትላልቅ ፕሮጀክቱም እየተቀረጸ ስለሆነ ብዙ ሰዎችም ደግሞ ቢያንስ ከመስረቅ ራሱ ወደሚለውጥበት እየመጣ ራሳቸውን እንትን እያደረጉ ስለሆነ በጣም ደግሞ በዚህ የሚቀጥል ከሆነ በጣም ደስ ይለኛል። ምክንያቱም እኔም ደግሞ የኔ ጓደኞች አሉ፣ የኔ ወገኖች አሉ። ምክንያቱም በተለያዩ ሱሶች ተያይዞ በተለያየ ነገራቶች ተያይዞ በቃ በማይገባበት ቦታ እየተገኙ ያሉት ዞሮ ዞሮ እንደዛ አይነት ነገር ለሀገሪቷ ቢሰፋፋልን ወይም አሁን እንዳየነው ቢያንስ ወደ ጥቅማችንም ስንመጣ ብዙ ሰዎች አንድ ወዳለው ሰው ጠጋ ብል የራሱ የሆነ ነገር አግኝቶ የራሱ የዕለቱ ጎሮሮም አግኝቶ የሚያድርበት እና ከተለያየ ከሚያደርጉት ነገር ሁሉ ራሱን እንትን ያደርጋል፣ የተሻለ ህይወት ያኖራል ወይም ራሱ ይኖራል የሚል ነው። በአጠቃላይነት ይሄን ነው የሚመስለኝ።
ይሄ ለሀገር ያለው አስተዋጽኦ አንድና ሁለት የለውም። ምክንያቱም እድገት ነው፣ ወሳኝ ነው። አንደኛ ያምራል፣ የውጭም የሆነ አገር ውስጥ ያለውን ሕዝብ ይስባል። በኢኮኖሚ ከፍተኛ ደረጃ እንትን ያደርጋል። ሕሊናህም ደግሞ ያረካል። የምታያቸው ነገሮች ማለት ነው። ስለዚህ አእምሮህን ሁሉ ጤነኛ ያደርጋል። ይሄ ውስጥ ኢንቨስትመንቱም እንትን ያደርጋል። ሁሉ የተቀላጠፈ ከሆነ ጠቅላላ ይመጣል። ለምሳሌ ዛሬ ጠዋት ስለ ኢንቨስትመንት ምናምን፣ ስለዚህ የምስራቅ አፍሪካ የኢንቨስትመንት የስበት ማዕከል እየሆነች ነው እየተባለ እየተረጋገጠ ነው። ስለዚህ ይህንን እየታየ ነው። ግን እኔ አንድ ቅር የሚለኝ ምንድነው፣ የውጭ እንደዚህ እንትን እየተደረገ እያለ አንዳንድ የሀገር እንትን ግን ለእያንዳንዱ ዝም ብሎ አላስፈላጊ የሆነ comment ዝም ብሎ እንትን ያደርጋሉ። ይህንን እነዛ እኔን አይመቸኝም። ስለዚህ ሀገር የምታሳድገው ጠቅላላ መንግስት ባወጣው ፕሮግራም ስትከተል ብቻ ነው።
ለሀገር ያላቸው አስተዋጽኦ ያው ከውጭ የሚመጡ ሰዎች ጥሩ ገጽታ እንዳለን ግን ማለት ነው ውስጡ ተሸፍኖ ማለት ነው በብዙ ችግር ውስጥ እያለ ለውጭ ለሚመጣ ሰው ለእይታ ብቻ የሚሆነው ነገር እኔ ተገቢ ነው ብዬ አላስብም።
ተመልካቾቻችን እንግዲህ ለዛሬ የነበረን ፕሮግራም ይሄን ይመስል ነበር። ሳምንት በሌላ ፕሮግራም በሌላ ርዕሰ ጉዳይ የምንገናኝ ይሆናል። ፕሮግራሙን ያቀረብኩላችሁ እኔ ሌኒ ዘሪሁን ነበርኩኝ። መልካም ሳምንት።